ለዴንቨር High School ተማሪዎችና ሰራተኞች ቀኑ እንደ ማንኛውም ቀን የተለየ አልነበረም። ተማሪዎቹ ወደ መማሪያ ክፍላቸው ለመድረስ ይቻኩላሉ። አስተማሪዎቹም የዕለት ግዴታቸውን ለመወጣት ወደ የተመደቡበት ክፍል ያመራሉ። በዚህ ሰዓት ግን አንዲት መምህር በትምህርት ቤት ውስጥ በሚገኘው መጸዳጃ ቤት ውስጥ ለማየት ሳይሆን ለመስማት የሚዘገንነውን ስቃይ በገዛ ተማሪዋ እየተቀበለች ነበር። ኮሊን ሪዘር በ May 13 1989 ዓ.ም ለቤተሰቦቿ የመጀመሪያ ልጅ ሆና ተወለደች። ኮሊን ከታናናሽ ወንድምና እህቷ ዳንኤልና ላውራ እንዲሁም ከወላጆቿ ጋር እጅግ የጠበቀ ግንኙነት ኖሯት ስላደገች የቤት ውስጥ ድምቀት ነበረች። ከምትማራቸው የትምህርት አይነቶች ለሂሳብ የተለየ ፍቅር ስለነበራት ስታድግ የሂሳብ አስተማሪ መሆን ብርቱ ፍላጎቷ ነበር። አስተማሪ ለመሆን የሚያበቃትን በቂ ነጥብ አግኝታ ትምህርቷን ቀጠለች። ኮሊን የዩኒቨርሲቲ ትምህርቷን ስታጠናቅቅ ከልጅነት ጀምሮ መሆን የምትመኘውን መምህርነትን ህልሟ ተሳካ። በዚህም ዴንቨር የተባለ የ high school ትምህርት ቤት ውስጥ በሂሳብ መምህርነት ተቀጠረች። የምትወደው ሙያ እየሰራች ከስራ ባልደረቦቿና ተማሪዎቿ ጋር ጥሩ ግንኙነት ያላት ተወዳጅ ሴት ሆነች። የኮሊን ወጣትነት ከምታስተምራቸው የ high school ተማሪዎች ጋር ያላትን መግባባት ቀላል ስላደረገው በተማሪዎቿ ዘንድ ጥሩ የፍቅር ምላሽ ታገኝ ነበር። ለተማሪዎቿ ከተማሪና መምህር ግንኙነት ባሻገር ስላጋጠማቸውና ስለሚሰማቸው ስሜት በግልጽ የሚያወሯት ጓደኛም ለመሆን ትሞክራለች። ከጊዜያት በኋላ አንድ አዲስ ተማሪ ዴንቨር ትምህርት ቤትን ይቀላቀላል። እሱም የ14 ዓመቱ ፊሊፕ ቺዝም ነበር። ፊሊፕ ለትምህርት ቤቱ ብቻ ሳይሆን ለከተማውም አዲስ በመሆኑ ከሰው ጋር ቶሎ የመቀራረብና ጓደኝነት የመመስረት እንቅስቃሴው ደከም ያለ ነበር። ከዚህም በተጨማሪ ከሰሞኑ በእናትና አባቱ ግንኙነት ላይ የነበረው ክፍተት ተባብሶ በፍርድ ቤት ፍቻቸው ጸድቆ ተለያይተዋል። እሱን የማሳደግ ኃላፊነትም እናቱ ተቀብላ ኑሮውን በአዲስ አካባቢ እንዲሁም በአዲስ ትምህርት ቦታ ቀጠለ። ፊሊፕ እምብዛም በትምህርት ቤት ውስጥ ከሌሎች ተማሪዎች ጋር ሲቀላቀል አይታይም። ይህንን የፊሊፕ ባይተዋርነትን ለመረዳት ከሞከሩት ሰዎች መካከል ኮሊን አንዷ ነበረች። ለተማሪዎቿ ከትምህርት ባሻገር ስለ ተማሪዎች ሁኔታ የተለየ ትኩረት መስጠት የምትፈልገው ኮሊን ፊሊፕን በትኩረት ትከታተለው ነበር። ፊሊፕ የትምህርት ቤቱ ጎበዝ እግር ኳስ ተጫዋች ቢሆንም ስፖርታዊ ቅርርቡ እንኳን ጓደኛ እንዲያፈራ አልረዳውም ነበር። ፊሊፕ በሂሳብ ትምህርቱ ላይ ደካማ መሆኑ የሚያሳስባት ኮሊን October 22 የትምህርት ሰዓቱ እንዳለቀ ትንሽ እንዲጠብቃትና እዛው ክፍል ውስጥ ልታወራው እንደምትፈልግ ጠይቃው ተማሪዎች ከወጡ በኋላ ፊሊፕ በክፍል ውስጥ ይቀራል። በአብዛኛው ጊዜ ፊሊፕ ትምህርቱ እንዳለቀ ወደ ቤት ለመመለስ ከ30 ደቂቃ በላይ አይወስድበትም። እናም እናቱ የዕለቱ ትምህርት ከሚያበቃበት ሰዓት 30 ደቂቃ በኋላ ወደ ቤት እንደሚመለስ ትጠብቅ ነበር። ነገር ግን በዚህ ዕለት ፊሊፕ ወደ ቤት በጊዜ አልተመለሰም ነበር። የፊሊፕ እናት ታዲያ ምናልባት አዲስ ነገር አጋጥሞት ወይም በዝግታ እየተራመደ ነው በሚል በጎ ሀሳብ ወደ ቤት እስኪመለስ ትጠብቀዋለች። ሰዓቱ ግን እየነጎደ የፊሊፕ እናት ስለ ልጇ መጨነቅ ጀመረች። እስከምታውቀው ድረስ ይሄን የሚባል ጓደኛ ስለሌለው በምን ምክንያት ይህን ያክል ሊቆይ እንደቻለ ሊገባት አልቻለም። ከዚህ በላይ መቆየት ባለመቻሏ የልጇን መጥፋት ፖሊስ ዘንድ አስመዘገበች። ፖሊስ በቀጥታ ወደ ትምህርት ቤቱ በማቅናት ስለ ፊሊፕ ሁኔታ መጠየቅ ጀመረ። ምናልባት በእግር ኳስ ስልጠና ምክንያት አርፍዶ ከሆነ በሚል የእግር ኳስ አሰልጣኙን አነጋገሩ። የአሰልጣኙ ምላሽ ግን በዛን ዕለት ፊሊፕን እንዳልተመለከተው ነበር። የፊሊፕ መጥፋት ዜና መሰራጨቱ ሁሉም የትምህርት ቤቱ አካላት ስለ ሁኔታው ተጨንቀው ሀሳብ እንዲለዋወጡ አደረገ። ነገር ግን ማንም ምንም ሊያውቅ አልቻለም። በዚህ መሃል ግን አንድ አስደንጋጭ ነገር ተሰማ። የ14 ዓመቱ ታዳጊ የመጥፋቱ ዜና በቅጡ መፍትሄ ሳያገኝ የትምህርት ቤቱ የሂሳብ አስተማሪ የሆነችው ኮሊን መጥፋቷ ተነገረ። ይህ ነገር ግጥምጥሞሽ ወይስ በአንድነት አንድ ቦታ ሄደው ይሆን የሚለው ጥያቄ ለፖሊሶችና ለፈላጊ ቤተሰቦቻቸው እንቆቅልሽ ነበር። ኮሊን የምታስተምርበት ክፍል ውስጥ ሲፈተሽ ምንም አይነት የኮሊን እቃዎች በክፍል ውስጥ የሉም። ነገር ግን በትምህርት ቤቱ የመኪና ማቆሚያ መኪናዋ እንዳለ ነበር። ፖሊስና ሌሎች በፍለጋው ላይ የሚሳተፉ ሰዎች ሁለት የጠፉትን አስተማሪና ተማሪ በመፈለግ ሂደት ላይ ከትምህርት ቤቱ የተወሰነ ርቀት ላይ አንድ ነገር ያገኛሉ። እሱም የኮሊን የእጅ ቦርሳ ነበር።
ቦርሳው ሲከፈት ግን ውስጡ ምንም የለውም፣ ባዶ ሆኖ ተገኘ። ፖሊስ ምርመራውን በትምህርት ቤት ውስጥ በሚያደርግበት ሰዓት በትምህርት ቤቱ መጸዳጃ ቤት አቅራቢያ፣ ማለትም ኮሊን በምታስተምርበት ክፍል አቅራቢያ በሚገኝ መጸዳጃ ቤት ትንንሽ የደም ጠብታዎች ወለሉ ላይ ይታያሉ። ፖሊስ በቀጣይ ያደረገው ነገር በትምህርት ቤት ውስጥ የሚገኙትን ካሜራዎች በመጠቀም ለመጨረሻ ጊዜ የታየውን የሁለቱን ግለሰቦች እንቅስቃሴ ማወቅ ነበር። በደህንነት ካሜራው ውስጥ ፖሊስ አጽንኦት ሰጥቶ መመልከት የጀመረው ከቀኑ 9 ሰዓት ጀምሮ አካባቢ የነበረውን እንቅስቃሴ ነበር። ይህ ሰዓት ታዲያ ኮሊን ሌሎች ተማሪዎች ከክፍሉ ከወጡ በኋላ ፊሊፕን ለማውራት እንዲቆይ የጠየቀችው ሰዓት ነበር። ታዲያ በደህንነት ካሜራ ውስጥ እንደሚታየው ኮሊን ሁሉም ነገር ሰላም በሚመስል ሁኔታ ፊቷ ላይም ሆነ ሰውነቷ ላይ ምንም የተለየ ነገር እንዳለ በማያሳብቅ መልኩ ከማስተማሪያ ክፍሏ ወደ ሽንት ቤት ስታቀና ይታያል። እሷ ከወጣች ጥቂት ቆይቶ አንድ ታዳጊ ወጣት ኮሊን ከነበረችበት ክፍል ወጥቶ ዙሪያ ገባውን በጥንቃቄ ሲቃኝ ታየ። ያ ወጣት ታዲያ ፊሊፕ ነበር። እሱም ኮሊንን ወደ ሴቶች ሽንት ቤት ስትገባ በትኩረት ከተመለከታት በኋላ ተመልሶ ወደ ክፍሉ ይመለሳል። ተመልሶ ሲወጣ ታዲያ የለበሰውን hoodie ልብስ፣ ኮፍያ ፊቱን ለመሸፈን እየጣረ ኮሊን ወደ ሄደችበት አቅጣጫ ፈጠን ብሎ ማምራት ጀመረ። ወደ መጸዳጃ ቤቱ ሲቀርብ በእጁ የያዘውን ጓንት ለማጥለቅ እየተዘጋጀ በካሜራ ውስጥ በግልጽ ይታያል። የደህንነት ካሜራው በመጸዳጃ ቤት ውስጥ ስለማይኖረው ወደ ተመሳሳይ የሴቶች መጸዳጃ ክፍል ውስጥ የገቡት ሁለት አስተማሪና ተማሪ ተመልሰው መውጣታቸው ሳይታይ 11 ደቂቃ አለፈ። በቀጣይ ካሜራው የሚያሳየው ፊሊፕ ገብቶ ከቆየበት የሴቶች ሽንት ቤት ፈጥኖ ሲወጣ ነበር። ፊሊፕ የለበሰውን hoodie ኮፍያ ጭንቅላቱ ላይ እንዳጠለቀ አንገቱን ደፍቶ ከትምህርት ቤቱ ፎቅ ለመውጣት ይጣደፋል። ወደ ውጭ መውጫው አካባቢ ሲቃረብ የለበሰውን ሰማያዊ hoodie በማውለቅ በቀይ ጃኬት ይተካዋል። በዚህ ሁሉ ጊዜ ታዲያ ኮሊን እስካሁን ከገባችበት መጸዳጃ ቤት ስትወጣ አትታይም። ፊሊፕ ከትምህርት ቤቱ ከወጣ ከጥቂት ደቂቃዎች በኋላ ተመልሶ ይመጣል። ሲመለስ ግን የያዘው ነገር ትልቅ መሽከርከሪያ ጎማ ያለው የቆሻሻ መጣያ ዕቃ ነበር። ይህንንም ይዞ ቀደም ሲል እሱና ኮሊን ገብተውበት ወደ ነበረው መጸዳጃ ክፍል ለመግባት ደረጃውን መውጣት ይጀምራል። በቀጥታ ወደ ሴቶች መጸዳጃ ክፍል በመግባት ከካሜራ እይታ ይሰወራል። ለ6 ደቂቃ ያክል በዛው እንደቆየ ቀደም ሲል ይዞት የገባውን ባለጎማ ዕቃ እየጎተተ ፊቱ ላይ ጭንብል አድርጎ ይወጣል። ይህንን የሚጎተተውን ነገር ይዞ ከትምህርት ቤት ወጥቶ በመንገዱ አስፓልት ላይ ጉዞን ቀጠለ። በዚህ ሁሉ ጊዜ ግን ማንም የጠየቀውና ሊያስቆመው የሞከረ አንድም ሰው አልነበረም። የመንገድ የደህንነት ካሜራዎች ፊሊፕ አንድ ከበድ ያለ ነገር እያሽከረከረ ሲጓዝ ያሳያል። ኮሊን ግን በደህንነት ካሜራዎች ውስጥ ወደ መጸዳጃ ቤት ከገባች በኋላ ስትወጣ አልታየችም። ፊሊፕ ከተወሰነ ደቂቃ በኋላ ልብሱን ቀይሮ በባዶ እግሩ ወደ ትምህርት ቤት ይመለሳል። በዛም አንድ ክፍል ውስጥ ገብቶ ሌላ የተለየ ልብስና ጫማ ካደረገ በኋላ ወደዛ ወደ ሴቶች ሽንት ቤት ለመጨረሻ ጊዜ ገብቶ በመውጣት ትምህርት ቤቱን ለቆ ይወጣል። ፖሊስ ከዚህ በኋላ ሊያገኘው የሚችል የደህንነት ካሜራ እንቅስቃሴ ባለመኖሩ በቀጣይ ማድረግ የሚችለው ታዳጊውን መፈለግ ነበር። ብዙም ሳይቆይ ግን አንድ ሰው ወደ ፖሊስ በመደወል አንድ ጥቆማ ያደርሳል። ፖሊስ ወደ ስፍራው ሲያቀና የ14 ዓመቱን ፊሊፕን በቦታው ያገኘውና ወደ ፖሊስ ጣቢያ ይወስደዋል። ከዚያም ፖሊስ ፊሊፕን ሲፈትሹ በደም የተለወሰ ጩቤ፣ ጭንብል፣ የኮሊን credit card እና ፓንቷ ተገኘ። በተመሳሳይ ሰዓት ኮሊንን እያፈላለገ የሚገኘው የፖሊስ ቡድን ከወገብ በታች እርቃኗንና አንገቷ እንዲሁም መላ ሰውነቷ ላይ 16 ጊዜ ያክል በጩቤ የተወጋችውን የኮሊንን አስክሬን አገኘ። በአስክሬን ምርመራ ወቅትም መደፈሯ ተረጋግጦ በከፍተኛ የጭካኔ አገዳደል ሕይወቷ እንዳለፈ ተገለጸ። ፖሊስ ከደህንነት ካሜራዎቹ ማስረጃዎች በተጨማሪ ሌሎች ማስረጃዎችን በማሰባሰብ ለፍርድ ቤት አቅርቦ የ14 ዓመቱ ተማሪ ፊሊፕ ቺዝም ጥፋተኛ ተባለ። በዚህም የዕድሜ ልክ እስራት ቅጣት በፍርድ ቤት ተፈረደበት። ፊሊፕ በብዙዎች ተወዳጅ የሆነችውን አስተማሪውን ለመግደል ያነሳሳው ነገር ምን እንደሆነ በግልጽ ባይታወቅም የፊሊፕ የስነ ልቦና ሁኔታና ኮሊን የምትነግረውን የሚረዳበት መንገድ ልክ ያልሆነ እንደሆነ ይገመታል።
ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ።
ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።